ሰላም ጤና ይስጥልኝ። የሳምንቱን አበይት ሁነቶች ይዘን ቀርበናል። በቅድሚያም አርዕስቶቹን። የጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት መጽሐፍ ምርቃት፣ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በመጪው ህዳር መጨረሻ ለመጀመር መታቀዱን፣ የህዳሴው ግድብ ምርቃትን አስመልክተው ዓለም አቀፍ ሚዲያዎች ምናሉ የሚሉትን ሁነቶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚው የሳምንቱ አበይት ሁነት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው አራተኛው የመደመር መጽሐፍ ምርቃትን ይመለከታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም በመደመር ሀሳብ ላይ ያተኮሩ መደመር፣ የመደመር መንገድና የመደመር ትውልድ የተሰኙ ሶስት መጽሐፍትን ለንባብ ማብቃታቸው ይታወቃል። በተጠናቀቀው ሳምንት ደግሞ የመደመር መንግስት የተሰኘው አራተኛ መጽሐፋቸውን አስመርቀዋል። መደመር ማለት ያለፈውን ወረት አጥብቆ መያዝ፣ የትናንቱን ስህተት ማረምና ነገን በአሸናፊነት ማለም ነው። ጠቅላይ ሚኒስትሩ በመጀመሪያ የመደመር መጽሐፋቸው ከሚያነሷቸው ወሳኝ ሀሳቦች መካከል የሰው ልጅ ፍላጎት ምን ይመስላል፣ ፍላጎቱን ለማሟላት በምን መንገድ ነው ሊመራ የሚገባው የሚሉትን ይጠቅሳል። ሀገራዊ ጉዳዮችን በፍልስፍና መነጽር ያስቀምጣል። ሁለተኛው የመደመር መንገድ የተሰኘው መጽሐፍ በለውጥ ጊዜ የተከተልነውን መንገድ ሊቀለብሱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉን በማይችሉት ፍጥነት ብንጓዝም አቅም እያነሳቸው እየተንጠባጠቡ ይሄዳሉ የሚለውን የወል አድርገን ለውጡ አሸንፎ እንዲወጣ ያስቻሉ ንድፎች የተቀመሩበት መጽሐፍ ነው ብለዋል። የመደመር ትውልድ የተሰኘው መጽሐፍ ከፍ እያለ መጥቶ የመደመር ሀሳብ የትውልድ ሀሳብ እንዲሆን ለኢትዮጵያ ይበጃል የሚለውን ሀሳብ የያዘ ነው። ጠቅላይ ሚኒስትሩ በመጽሐፉ ምርቃት ላይ እንዳመለከቱት አራተኛው የመደመር መንግስት መጽሐፍ መደመር ከግል እሳቤ ወጥቶ መንግስታዊ ቅርጽ እንዲይዝ የሚያስችልና እንዴት የበለጸገች ኢትዮጵያን ለትውልድ እንደምናወርስ የሚያመላክት ነው። መደመር መንግስታዊ ቅርጽ እንዲይዝ የሚያደርገው ይህ ሰነድ እንደሆነና ከግልና ከቡድን ወጥቶ እንደ መንግስት እሳቤው እንዴት እንደሚሰራ በዝርዝር እንደሚያስቀምጥም ገልጸዋል። በዚህ መጽሐፍ ውስጥ የሚታየው አንደኛው ጉዳይ እኛና የተቀረው ዓለም የተላለፍነው የት ነው፣ ፖለቲካ፣ ኢኮኖሚያዊና ማህበራዊ ስብራቶቻችን የት ጀመሩ የሚለውንና ያንን ከዓለም የለየንን ጉዳይ በዝርዝር ማንሳቱ ነው። ሁለተኛው ጉዳይ ደግሞ ኋላ ለመቅረታችን ምክንያት የሆኑ ፈተናዎች፣ ተግዳሮቶች ምንድናቸው የሚል በዝርዝር ማተቱ ነው። በተጨማሪም በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠበው እንችላለን፣ ምን አይነት መደመራዊ አካሄድን ብንከተል ክፍተቱ ሊጠብልን እንደሚችል ደግሞ ይተነትናል። ታሪኩን ካነሳንና ክፍተቱን ካየን በኋላ ክፍተቶቹ መጥበብ የሚችሉባቸውን መንገዶች ያመላክታል። ያንን ለማድረግ ከተለመደው የመከዳት አካሄድ ተላቀን ምድራዊ ፈጠራ፣ ፍጥነትና የዝላይ መንገዶችን መከተል እንዳለብን ይመክራል። ካልፈጠርን፣ ካልፈጠንንና በእያንዳንዱ ጉዳዮች ደግሞ ካልዘለልን በስተቀር ያንን ልዩነት እያጠበብን መሄድ ያቅተናል ብሎ በዝርዝር ያትታል። ሌላኛው የሚያነሳቸው ሀሳቦች ለስኬታችን ወሳኝ ጉዳዮች ናቸው። በተለይ የፖለቲካ ስክነት ለኢኮኖሚ ስምረት እንዲሁም ለተቋማት ፍልሰትና ስልጠት የመሆኑ ነገር በዝርዝር ያነሳል ነው ያሉት። ተግዳሮቶቻችንንም እንዲሁ በደንብ እንደሚያስቀምጥና ይህ ጉዳይ እንዳይሳካ ምን አይነት ፈተናዎች አሉ የሚለውን እንደሚዳስስም ጠቁመዋል። ከተግዳሮቶቻችን አንደኛው ሌብነት ነው የሚሉት ጠቅላይ ሚኒስትሩ የጊዜም የገንዘብም ሌብነት በከፍተኛ ደረጃ ፈጠራን፣ ፍጥነትንና መሳካትን የሚያግድ አጥር እንደሆነ መጽሐፉ እንደሚያስቀምጥ ገልጸዋል። የፖለቲካ ገበያ ሌላኛው ጉዳይ መሆኑንና ፖለቲካ እንደ ሸቀጥ የሚሸቀጥበት ስርዓት ከሀሳብ የራቀ መሆኑን ያለውን አደጋ መጽሐፉ ያስቀምጣል። ብሔራዊ ጥቅም ላይ ያለንን ምልከታ በጣም የተራራቀ መሆኑንና እንደ ሀገራዊ ትርክት መፍጠር እስካልቻልን ድረስ ኢትዮጵያን በምንፈልገው ልክ አስቀምጠን ጥቅማችንን ለማስከበር ያለውን ፈተናም ያሳያል። በአጠቃላይ የበለጸገች ኢትዮጵያን እንዴት ማየትና ለልጆቻችን ማውረስ እንደምንችል በዝርዝር የሚያትት ብዙ ቁም ነገሮችን በውስጡ የያዘ ሰነድ መሆኑን ነው ጠቅላይ ሚኒስትሩ በመጽሐፉ ምርቃት ላይ ያብራሩት። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የመደመር መንግስት ከፖለቲካ ኢኮኖሚ አንጻር ያለውን እይታ በሚመለከት ዳሰሳ አቅርበዋል። ጸሐፊው በመደመር መንግስት መጽሐፍ እንዴት ኋላ ቀረን፣ ከዓለም ጋር የት ተላለፈን ብለው በቁጭት በመጠየቅ ችግሮችንና ስብራቶችን ለመሻገር ከውስጥ ወደ ውጭ ማየት አለብን የሚል ሀሳብ ያነሳል። ድክመትና ስህተቶቻችንን ገርቶ ሀገራችንን ወደሚገባት ከፍታ፣ ህዝቦቻችንን ወደ ሁለንተናዊ ብልጽግና ለማድረስ ምን አይነት መንግስት ያስፈልገናል የሚለውም በግልጽ ያብራራል ያሉት ጸሐፊው የመደመር መንግስትን ለመጻፍ መነሻ የሆናቸው ቁጭት ነው ያሉት ዶክተር ፍጹም የአባይን ልጅ ለምን ውሃ ጠማው በሚል ማንሳታቸውን በዋቢነት ጠቅሰዋል። በሌላ በኩል ስብራቶቻችንና ኋላ ለመቅረታችን ከውጭ በቀጥታ የተቀዱ ርዕዮቶችን እንደ ቅኖና የማየት ችግር በምክንያትነት ማንሳታቸውንም የመጽሐፉ ዳሰሳ አቅራቢዋ የተናገሩት። የመደመር መንግስት ሶስት ጊዜ መብላት ከሚለው በእጅጉ የሚልቅ ምናባዊ ከፍታ አሻጋሪ የሆኑ ህልሞችን እንደ ርዕይ መያዙን ገልጸዋል። የመደመር መንግስት የሀገርን የወደፊት እጣ ፈንታ የሚወስኑ የሀገርን ሙሉ አቅም መንግስትን፣ መንግስታዊ ያልሆኑ ድርጅቶችን፣ የግል ዘርፍ በጋራ ህልም በማስተባበር ለአንድ ዓላማ እንዲተጉ የሚያደርግ ነው ብለዋል። ሌላኛው የመጽሐፉ ዳሰሳ አቅራቢ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ ናቸው። እሳቸው እንዳሉት መጽሐፉ የኢትዮጵያ ሁለንተናዊ ጉዞና መጻኢ መዳረሻውን የሚያስቃኝ ነው። ከዚያ አኳያ የኢትዮጵያን ችግሮች በጥልቅ የዳሰሰና ተግባራዊ መፍትሄዎችንም ያመላከተ መሆኑን ተናግረዋል። መጽሐፉ አስተሳሰብ ላይ ትኩረት አድርጎ ከቁጭት እንደሚነሳ ጠቅሰው ይህም ችግሮችን ከመሰረታቸው ለመፍታት ወሳኝ መሆኑን ያብራሩት። መጽሐፉ ነገሮችን አፍርሶ ከመስራት ይልቅ አዎንታዊን ማስቀጠል፣ አሉታዊን ደግሞ ማስተካከልን እንደሚያመለክትም አንስተዋል። ይህም ኢትዮጵያ ለዘመናት የተጓዘችበትን አካሄድ የቀየረ አተያይ ስለመሆኑም አብራርተዋል። በመጽሐፉ ላይ ዳሰሳ ያቀረቡት የአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ዶክተር ዳኛቸው አሰፋ መጽሐፉ በኢትዮጵያ ሁለንተናዊ ችግሮች ላይ ንድፈ ሀሳባዊ ትንተናን ብቻ ሳይሆን ተግባራዊ ምላሽን የሚያመላክት መሆኑን አብራርተዋል። ለችግሮች አውዱን የተገነዘበ ሙሉ መፍትሄ ማስቀመጥ እንደሚገባ በመጽሐፉ በግልጽ መቀመጡን ጠቅሰው ይህም አንድን መንገድ ብቻ ከሚከተል የርዕዮት እስረኝነት የተላቀቀ አካሄድ ነው ብለዋል። መጽሐፉ የያዛቸው ትንተናዎችም በምክንያታዊነት ላይ ያረፉና ለምክንያታዊነት ክፍት መሆናቸውንም ጨምረው ገልጸዋል። መጽሐፉ ኢትዮጵያ አሁን የት እንዳለችና መጻኢ ጉዞዋ ምን መምሰል እንዳለበት በግልጽ ያስቀምጣል ነው ያሉት። ሌላኛው በመጽሐፉ ላይ ሂሳዊ ዳሰሳን ያቀረቡት የፖለቲካ ተንታኝ ዘሪሁን ተሾመ በበኩላቸው መጽሐፉ ትናንትን በልኩ የሚገነዘብና በትናንት እሳቤ ላይ ያልቆመ ስለመሆኑም አብራርተዋል። የዛሬ ችግሮቻችንን በተገቢ መንገድ እንደሚዳስስ ጠቅሰው የሚያጋጥሙ ፈተናዎችን የተሻለ ነገር ከመገንባት የሚያስቆሙ እንዳልሆኑ በግልጽ እንደሚያመላክት ነው ያነሱት። ሁለተኛው የሳምንቱ አበይት ሁነት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በመጪው ህዳር መጨረሻ እንደሚጀምር መታቀዱን የሚያመላክት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን ጳጉሜ 4 2017 ዓ.ም በይፋ በመረቁበት ወቅት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በአዲስ ዓመት ከሚጀመሩ ሜጋ ፕሮጀክቶች አንዱ መሆኑን ገልጸው እንደነበር ይታወሳል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በቅርቡ ለኢዜአ እንዳሉት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታው በ2018 ዓ.ም ህዳር መጨረሻ ለመጀመር እቅድ መያዙን ተናግረዋል። የግንባታውን የመጀመሪያ ደረጃ ስራ ለማከናወን የኮንትራክተሮች መረጣ እየተከናወነ መሆኑን ጠቅሰዋል። ፕሮጀክቱ ከ10 ቢሊዮን ዶላር በላይ ፈሰስ ይደረግበታል ተብሏል። ዓለም አቀፍ አውሮፕላን ማረፊያው ሲጠናቀቅ በአፍሪካ ትልቁና ዘመናዊ አውሮፕላን ማረፊያ ከመሆን ባሻገር ኢትዮጵያን በዓለም አቀፍ ደረጃ እጅግ ዘመናዊ አየር መንገድ ካላቸው ሀገሮች ተርታ ያሰልፋታል ነው ያሉት። ከቦሌ ዓለም አቀፍ አውሮፕላን ማረፊያ በ3 እጥፍ የሚልቀው አውሮፕላን ማረፊያው ግንባታው ሲጠናቀቅ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያለውን ጫና እንደሚያቀልል የተናገሩት። በአሁኑ ወቅት አዲሱ አውሮፕላን ማረፊያ ዲዛይኑ ተሰርቶ በመጠናቀቅ ላይ መሆኑን ጠቅሰው ግንባታው በህዳር ወር መጨረሻ እንደሚጀመር ነው ያብራሩት። የአውሮፕላን ግንባታውን መጀመር የኢትዮጵያ አቪዬሽን ኢንዱስትሪን ወደ ላቀ ምዕራፍ እንደሚያሸጋግርም አስታውሰዋል። በተጨማሪም አፍሪካን ከመላው ዓለም ጋር ለማገናኘት ቱሪስቶችና ኢንቨስተሮችን ለመሳብ በከፍተኛ ሁኔታ እንደሚያግዝ ነው የጠቆሙት። አውሮፕላን ማረፊያው አየር መንገዱ በአፍሪካ የአየር ትራንስፖርት እየተጫወተ ያለውን ግንባር ቀደም ሚና የበለጠ እንደሚያሳድገውም አመልክተዋል። ሶስተኛው የሳምንቱ ዝርዝር ዜናችን የዓለም አይኖች ያረፉበት ህዳሴው ግድብ ነው። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ በጠቅላይ ሚኒስትር ዶክተር አብይ አህመድ ጳጉሜ 4 2017 ዓ.ም መመረቁ ይታወቃል። የታላቁ የኢትዮጵያ ህዳሴ ግድብ የዓለም አይን የሳበው የአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ በመሆኑ ብቻ አይደለም። ፕሮጀክቱ የአፍሪካን ህልሞች ትብብርና ቀጠናዊ ትስስር መልህቅ በመሆኑ ጭምር ነው። የምርቃት ስነ ስርዓቱ ከአፍሪካ፣ መካከለኛው ምስራቅ፣ አውሮፓና በተቀረው ዓለም በሚገኙ የመገናኛ ብዙኃን ሰፊ የዓለም አቀፍ ሽፋን አግኝቷል። ቢቢሲ በዘገባው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን በአንድነት ያቆመ የሀገር ኩራት ማሳያ መሆኑን ገልጾ የግድቡ ስኬት ኢትዮጵያውያን ባለሙያዎች የዓመታት ጥረትና ድካም በዜጎች ሀብት፣ ጉልበትና ገንዘብ አስተዋጽኦ የተገኘ ውጤት መሆኑን አመልክቷል።
ግድቡ ለሚሊዮኖች የኤሌክትሪክ ኃይል ተደራሽ በማድረግ የዜጎችን ሕይወት እንደሚለውጥም ትልቅ ተስፋ እንደተጣለበትም አመልክቷል። ግድቡ የኢትዮጵያን ኩራትና የቀጠናው ትብብር ማሳያ መሆኑን አበይት ጭብጥ አድርጎ የዘገበው ዶቼ ቬሌ ነው። ሙሉ በሙሉ በኢትዮጵያ መንግስትና ሕዝብ የገንዘብ መዋጮ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለመላው ጥቁር ሕዝቦች ታላቅ ስኬት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውን አንስቷል። ግድቡ የተፋሰሱን ሀገራት ኢኮኖሚያዊ ውህደትና ትብብር መሰረት መሆኑን የጠቀሰው የጀርመኑ መገናኛ ብዙኃን ግድቡ ኤሌክትሪክ ኃይል ለሌላቸው ኢትዮጵያውያን የኢነርጂ አቅርቦትን ከማረጋገጡ ባሻገር ለጎረቤት ሀገራት የኤሌክትሪክ ኃይል በማቅረብ ቀጠናዊ ጠቀሜታ የጎላ መሆኑን ገልጿል። የተርኪዬ ዜና አገልግሎት አናዶሉ የህዳሴ ግድብን አስመልክቶ በሰራው ዘገባ የግድቡ ምርቃት ታሪካዊ ድል ነው ሲል በዘገባው አስፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከቅኝ ግዛት ዘመን ጀምሮ የነበረውን ኢፍትሐዊ የውሃ አጠቃቀም የቀየረ መሆኑን ጠቅሶ ኢትዮጵያ የአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ እውን ማድረግ መቻሏን ጠቅሷል። አልጄዚራ የኢትዮጵያውያንን የዘመናት ህልም እውን ያደረገ ስኬት ነው ሲል በሰራው ዘገባ ያለምንም አይነት የውጭ እርዳታና ድጋፍ በኢትዮጵያውያን ገንዘብና መዋጮ የቦንድ ግዢ መገንባቱን የግድቡ ስኬት የተለየ እንደሚያደርገው ገልጿል። በዜጎች ዘንድ ከፍተኛ የባለቤትነት ስሜት፣ የጋራ ኩራት የፈጠረ ፕሮጀክት መሆኑን ያመላከተው ዘገባው ኢትዮጵያውያን የገጠማቸውን ፈተና አልፈው ያጠናቀቁት ግድብ ሀገራዊ አንድነት ማሳያና የትውልድ ቅብብሎሽ ውጤት እንደሆነም አንስቷል። ሲኤንኤን የህዳሴው ግድብ ምረቃ ሀገራዊ ኩራት ምንጭ ሆኗል ያለ ሲሆን በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ መሆኑንና ለሚሊዮኖች የኤሌክትሪክ ኃይል ተደራሽነትን ከማረጋገጡ ባለፈ የሀገር ኩራት ምንጭ መሆኑን ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድቡን ዓላማ ሀገራትን መጉዳት ሳይሆን ለቀጠናው ብልጽግና ማምጣት እንደሆነ መግለጻቸውንም በዘገባው ላይ አስፍሯል። ታላቁ የኢትዮጵያ ህዳሴ ግድብ መመረቅ ኢትዮጵያን የቀጠናው የኃይል ማዕከል ያደርጋታል ያለው ደግሞ አሶሲየትድ ፕሬስ ነው። አቅርቦትን በማሳደግ ለኢኮኖሚ እድገት አስተዋጽኦ ከማድረጉም ባሻገር ጎረቤት ሀገራት ኃይል ለመግዛት የሚችሉበትን ሁኔታ እንደሚፈጥር ጠቅሷል። ታላቁ የህዳሴ ግድብ መመረቅ ኢትዮጵያ የአፍሪካ ትልቁን የውሃ ኃይል ማመንጫ ግድብ ስትመርቅ ፕሮጀክቱ የሀገሪቱን የኤሌክትሪክ አቅርቦት በእጥፍ በማሳደግ ለኢኮኖሚያዊ እድገት አስተዋጽኦ ከማድረጉም ባሻገር ጎረቤት ሀገራት ከኢትዮጵያ ኃይል ለመግዛት እንደሚያስችላቸው ነው በዘገባው ያመላከተው። የቻይናው ዢንዋ የህዳሴ ግድብ ምረቃ የሀገራዊ ስኬት ማሳያ እንደሆነ ጠቅሰው ኢትዮጵያ የአፍሪካን ትልቁን የውሃ ኃይል ማመንጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በይፋ መርቃለች ሲል ገልጿል። በስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ የሀገሪቱን ኢኮኖሚ እንደሚያጠናክር፣ የተረጋጋ የኃይል አቅርቦትን እንደሚያረጋግጥና ቀጠናዊ የኃይል ትስስርን እንደሚያሳድግ መግለጻቸውን ዘግቧል። በምረቃው ላይ የተለያዩ የአፍሪካ ሀገራት መሪዎች መገኘት የፕሮጀክቱን ቀጠናዊ ፋይዳ የሚያሳይ ሲሆን ጠቅላይ ሚኒስትሩ ኢትዮጵያ የጎረቤቶቿን ጥቅም ሳይጎዳ በጋራ እድገት ላይ ያላትን ቁርጠኝነት በድጋሚ ማረጋገጣቸውን አውስቷል። አጠቃላይ ዘገባዎቹ የህዳሴ ግድብ በቀጠናው፣ በአፍሪካና በዓለም አቀፍ ደረጃ ያለውን የገዘፈ ተጽዕኖ የሚያሳይ ነው። 5150 ሜጋዋት የሚያመነጨው የህዳሴ ግድብ በየቤቱ ብርሃንን በመስጠት ለኢንዱስትሪዎች አለኝታ በመሆንና ከምስራቅ አፍሪካ ባሻገር እድገትን ለማሳለጥ ቁልፍ ሚናን ይጫወታል። የህዳሴው ግድብ ከዲፕሎማሲ አኳያ የአፍሪካ መር ስኬትን በግልጽ የሚያመላክት ነው። ግድቡ በኢትዮጵያውያን የራስ አቅም መገንባቱ አፍሪካ የራሷ የልማት መንገድ በራሷ የመወሰን አቅም እንዳላት የሚያመላክት ነው። ግድቡ ኢትዮጵያ የተፋሰሱ ሀገራት በትብብርና በውይይት አማራጭ የውሃ ሀብትን ለጋራ ልማትና እድገት መጠቀም እንደሚቻል በግልጽ ያሳዩበት ነው። የዓለም አቀፍ መገናኛ ብዙኃንን ከፍተኛ ትኩረት የሳበው የህዳሴ ግድብ ምርቃት የዜና ዘገባዎች የግድብ ክፍፍል ሳይሆን የአፍሪካ አንድነትና ለውጥ ተስፋ መሆኑ ተንጸባርቋል። አፍሪካ በአጀንዳ 2063 ሁሉን አቀፍ እድገትና ዘላቂ ልማትን እውን ለማድረግ እየተጋች ይገኛል። ህዳሴ ግድብ በዚህ አህጉራዊ ማዕቀፍ አንጻር ትልቅ አህጉራዊ ስኬት ተደርጎ የሚወሰድ ነው። ግድቡ መብራት የሚያበራ ብቻ ሳይሆን የአፍሪካን የመልማት አቅም የሚያሳድግ መሆኑን የሚያጠያይቅ አይደለም። ዓለም የህዳሴው ግድብ ራስን መቻል፣ የአይበገሬነት፣ የለውጥ መጻኢ ጊዜን ብሩህ የማድረግ ተምሳሌት እንደሆነ በግልጽ መስክሯል። የሳምንቱ አበይት ሁነቶች እነዚህን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን።